ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለትም እንግዲህ በርካታ ስፖርታዊ መረጃዎችን በተለይም ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎች ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ በዛሬው ዕለት በተለይም አሌሃንድሮ ገርናቾን የተመለከተ መረጃ አለ። ስሙ በስፋት ከቼልሲ ጋር ሲያያዝ የነበረው አርጀንቲናዊ ተጫዋች እንግዲህ ወደ ቼልሲ የማምራት እድሉ ከፍተኛ ሆኗል። እንዲሁም የካርሎስ ባሌባና የቤንጃሚን ሼሽኮን ዝውውርን በተመለከተ መረጃ ወጥቷል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ቪዲዮውን ስትጀምሩት እንግዲህ like በማድረግ ጀምሩት፣ ለብዙ ሰዎች እንዲደርስ አግዙ ትላለሁኝ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ቼልሲዎች አሌሃንድሮ ገርናቾን ለማስፈረም ከማንቸስተር ዩናይትድ ጋር በይፋ ንግግር ጀምረዋል። ይህ ተጫዋች እንግዲህ ወደ ቼልሲ የማምራት ፍላጎቱ ከፍተኛ ነው ይታወቃል። እና ቼልሲዎችም ፍላጎቱን በመመርኮዝ ተጫዋቹን ለማስፈረም እንደሚሰሩ ነው እየተገለጸ የሚገኘው። ቼልሲዎች ታዲያ አሌሃንድሮ ገርናቾን 30 ሚሊዮን ፓውንድ እንደገመቱት ነው እየተገለጸ የሚገኘው። በ30 ሚሊዮን ፓውንድ እናገኘዋለን ብለው ያስባሉ። ዩናይትዶች በበኩላቸው ከ40 ሚሊዮን ፓውንድ በላይ ከተጫዋቹ እንደሚፈልጉ ነው እየተናገረ የሚገኘው። ሌላኛው መረጃችን እንግዲህ ራስመስ ሆይሉንድን ይመለከታል። የኤሲ ሚላን ተወካዮች ራስመስ ሆይሉንድን ለማስፈረም ከማንቸስተር ዩናይትድ ጋር ለመደራደር እንግሊዝ እንደገቡ ነው እየተገለጸ የሚገኘው። ተጫዋቹ ወደ ኤሲ ሚላን የማቅናት ፍላጎት አሳይቷል ተብሏል። ጋዜጣ ዴሎ ስፖርት ነው የዘገበው። በተለይም ተጫዋቹ የቤንጃሚን ሼሽኮ ወደ ዩናይትድ ለመሄድ እጅግ መቃረብን ተከትሎ ሌሎች አማራጮችን ይመለከታል ተብሎ ነው የሚጠበቀው። ምክንያቱም ቤንጃሚን ሼሽኮን ሁለተኛ ወይም ተጠባባቂ አድርጓል ብሎ አያምንም። ታዲያ ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ የመምጣቱ ነገር አይቀሬ መሆኑን ተከትሎ ተጫዋቹ ሌሎች አማራጮችን ይመለከታል ተብሎም ይጠበቃል። ሌላኛው መረጃችን እንግዲህ እንግሊዛዊ ተጫዋች ጄደን ሳንቾን ይመለከታል። የጣሊያን ሴሪ ተወካዩ ኢንተር ሚላን የናይጄሪያዊውን የአጥቂ አዴሞላ ሉክማንን ለማስፈረም ተደጋጋሚ እንቅስቃሴ ሲያደርግ መሰንበቱ የሚታወስ ጉዳይ ነው። ሆኖም ኢንተር ሚላኖች ዝውውሩ የማይሳካና ጥያቄያቸው በተጫዋቹ ክለብ አትላንታ ውድቅ የሚደረግባቸው ከሆነ በማንቸስተር ዩናይትድ ቤት እድል ያላገኘውን ጄደን ሳንቾ ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። እንግዲህ የተጫዋቹ ሳምንታዊ ደሞዝ ነው ዝውውሩ ቶሎ እንዳይሳለጥ ወይም ቶሎ እንዳይሳካ እያደረገ የሚገኘው። እስካሁን ድረስ እንግዲህ ከስምምነት መድረስ አልቻለም ከሌሎች ክለቦች ጋርና ኢንተር ሚላኖችም ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። እንግዲህ አሁን ስለ ካርሎስ ባሌባ ወሳኝ የሆኑ መረጃዎች እየወጡ ይገኛሉ። ዩናይትዶች በመሀል ስፍራ ወይም መሀል ላይ ከፍተኛ የሆነ ክፍተት እንዳለባቸው ይታወቃል። በ pre-season ጨዋታዎች ዩናይትዶች ክፍተታቸውን መመልከት ችሏል። ያንን ክፍተትም ለመሙላት ታትረው እየሰሩ ይገኛሉ። አሁን እየወጡ ባሉ ዘገባዎች መሰረት ብራይተኖች ማንቸስተር ዩናይትድ ካርሎስ ባሌባን ለተጫዋቹ አዲስ ኮንትራት ለማቅረብ ዝግጁ መሆናቸው ተገልጿል። ባሌባ በእግር ኳስ ሕይወቱ ወሳኝና መስቀለኛ ሁኔታ ላይ ይገኛል ተብሏል። ብራይተኖች ተጫዋቹን በክለባቸው ለማቆየት ጓጉተዋል። በዚህም በሚቀጥለው ክረምት ሊሰራ የሚችል የመልቀቂያ አንቀጽን ያካተተ ውል ሊያቀርቡለት ተዘጋጅተዋል ሲሉ ታማኝ ምንጮች እየገለጹት ይገኛሉ። የካርሎስ ባሌባ ወኪሎች ከማንቸስተር ዩናይትድ ባለስልጣናት ጋር ካደረጓቸው ድርድሮች በኋላ ተጫዋቹ ማንቸስተር ዩናይትድን ለመቀላቀል የሚያስችለውን መንገድ ሙሉ በሙሉ እንዳልዘጋ ተነግሯል። የዩናይትድ ሰዎች ከተጫዋቹ ጋር በግል ጉዳዮች ዙሪያ ለመስማማታቸው ነገር አይቀሬ እንደሆነና ይህም ችግር እንደማይሆን ሙሉ እምነት እንዳላቸው ተነግሯል። ነገር ግን በክለቦቹ መካከል በዝውውሩ ዙሪያ የሚኖረው ድርድር ከበድ እንደሚል የዩናይትድ ሰዎችም ግምት እንዳላቸው ተገልጿል። ብራይተኖች ቀደም ሲል እንደተጠበቀው ባሌባን በዚህ ክረምት መሸጥ አይፈልጉም። ስለዚህ ዝውውሩን ቀላል የሚያደርጉት አይመስለኝም ሲል ነው እንግዲህ ፋብሪዚዮ ሮማኖ የዘገበው። ዩናይትዶች ግን የሚከፈለውን ሁሉ መስዋዕትነት ለመክፈል ዝግጁ ናቸው። እንግዲህ አመሻሽ ላይ ነው ዴቪድ ኦርንስታይን ይዞት የወጣ መረጃ የብዙ ዩናይትዳውያንን ቀልብ እየሳበው። የዘ አትሌቲክሱ ዘጋቢ ዴቪድ ኦርንስታይን ቀያይ ሰይጣኖቹ ባሌባን ለማስፈረም እንደጠየቁ መረጃን አጋርቷል። በተመሳሳይ ሌላኛው ታማኝ የዝውውር ዘጋቢ ፋብሪዚዮ ሮማኖ ይህንኑ መረጃ ይዞት ወጥቷል። አሰልጣኝ ሩበን አሞሪም አንድ አማካኝ እንዲፈርምላቸው ፍላጎት እንዳላቸው ለክለቡ አመራሮች በጥብቅ አሳውቀዋል። በተጨማሪም ማንቸስተር ዩናይትድ በ pre-season ጨዋታ የመሀል ሜዳ ተጫዋች እጥረትና ጎላ ያለ ክፍተት በመሀል ሜዳው ተስተውሎባቸዋል። የዩናይትድ ከፍተኛ አመራሮች ደግሞ የቤንጃሚን ሼሽኮን ዝውውር ካጠናቀቁ በኋላ ሙሉ በሙሉ የመሃል ሜዳ አማካይ ለማስፈረም እንደሚሰሩ ዘገባው አመላክቷል። በዴቪድ ኦርንስተን መረጃ እንደተገለጸው ቀያይ ሰይጣኖቹ አሁንም ቢሆን ተጫዋች ሳይሸጡ ተጫዋች የማስፈረም ቁመና ላይ መሆናቸው ታውቋል። በሌላ በኩል የተጫዋቹ ባለቤት ክለብ ብራይተን ተጫዋቹን በዚህ ክረምት የዝውውር መስኮት የመልቀቅ ፍላጎት እንደሌለው ነው እየተገለጸ የሚገኘው። ከዚህ በፊት እንዳስተዋልነው ተጫዋቹ በክለቡ ላይ ከፍተኛ የሆነ ግፊት የሚያሳድር ከሆነ አሁን የሚወጡ መረጃዎች እንደሚጠቁሙት እንዲሁም ተጫዋቹ ወደ ዩናይትድ ማቅናት እንደሚፈልግ ነው እየተገለጸ የሚገኘው። አንዳንድ በአፍሪካ ተጫዋቾች ላይ ታማኝነት ያላቸው ምንጮች እንደዘገቡት ከሆነ እንዲሁም ካርሎስ ባሌባ ከብራይተን የቀረበለትን ኮንትራት እንዳልወደደውና ዩናይትድን ለመቀላቀል ሲል ውድቅ ሊያደርገውም እንደሆነ እየተገለጸ ይገኛል። ካርሎስ ባሌባ የሚባለው ተጫዋች እንግዲህ በጣም ተክለሰውነቱ ለፕሪሚየር ሊግ እጅግ የሚመጥንና ጠንካራ የሆነ ተጫዋች እንደሆነ ይታወቃል። በጣም ቀልጣፋ የሆነ ተጫዋች፣ press ን resist የሚያደርግ አይነት ተጫዋች፣ አንድ የተከላካይ አማካይ ሊኖረው የሚችሉ ሁሉን መስፈርት ማሟላት የሚችል ተጫዋች ነው እና ከዚህ አንጻር ወደ ዩናይትድ ቢመጣ ዩናይትድ ከፍተኛ የሆነ ክፍተት እንዳለበት ይታወቃል። በተከላካይ አማካይ ቦታ በተለይም ካርሎስ ካዝሜሮ ነበረ በፈረመባቸው ዓመታት እጅግ ድንቅ እንቅስቃሴ አሳይቶ የመሀል ሜዳውን ክፍተት የሞላው። ነገር ግን ከዛ ጊዜ በኋላ ዩናይትዶች የካርሎስ ካዝሜሮ አቋም ከወረደ በኋላ ሁነኛ ምትክ አላገኙም፣ በ defensive midfielder ቦታ ላይ ማለት ነው። ስለዚህ ይህ ተጫዋች ዩናይትድ ያለበትን ክፍተት በትክክለኛ የሚሞላ አይነት ተጫዋች ነው ተብሎ ይጠበቃል። ዩናይትዶችም ይህንን ተጫዋች ለማዘዋወር ከፍተኛ የሆኑ ስራዎችን ይሰራሉ ተብሎ ይጠበቃል። በመቀጠልም እንግዲህ ስለ ቤንጃሚን ሼሽኮ ዝውውር አንዳንድ ነገር ልበላችሁ። ቤንጃሚን ሼሽኮን በተመለከተ እንግዲህ ወሳኝ መረጃ እየወጡ ይገኛሉ። በቤንጃሚን ሼሽኮ ዙሪያ እንግዲህ ማንቸስተር ዩናይትድ እና ሌይፕዚግ መካከል አዲስና የመጨረሻ ዙር ድርድር ዛሬ ጠዋት ላይ ቀጠሮ ተይዞለታል። የዝውውር ቀላል አይሆንም። ነገር ግን ሁለቱም ክለቦች በዛሬው ዕለት ሙሉ በሙሉ ከስምምነት እንደሚደርሱ እምነት እንዳላቸው ነው እየተገለጸ የሚገኘው። በነገራችን ላይ አንዳንድ የጀርመን ጋዜጦች በቤንጃሚን ሼሽኮ ዙሪያ ሁለቱ ክለቦች ከስምምነት እንደደረሱ እየዘገቡ ይገኛሉ። ፋብሪዚዮ እና ኦርንስታይን እስካሁን ድረስ አላረጋገጡትም። አንዳንድ ምንጮች በሁለቱ ክለብ መካከል ከስምምነት እንደተደረሰ እየጠቆሙ ይገኛሉ። ማንቸስተር ዩናይትድና አርቢ ላይፕዚግ ታዲያ በቤንጃሚን ሼሽኮ ዝውውር ከስምምነት ላይ ለመድረስ ዛሬ ተመልሰው ድርድር ላይ ናቸው። ከፍተኛ የሆነ ድርድር ላይ ሼሽኮ ከማንቸስተር ዩናይትድ ጋር ሙሉ በሙሉ ከስምምነት ላይ እየደረሰ ሲሆን ሁለቱ ክለቦች ከስምምነት ላይ እስከሚደርሱ ድረስ በግሉ ለብቻው ልምምድ እያደረገ የሚቆይ ይሆናል። እንግዲህ የኒውካስትል ዩናይትድ አመራሮችም አዲስ ነገር ከተፈጠረ ብለው እስካሁን ድረስ በተጫዋቹ ላይ ያላቸውን እይታ አሁንም አልቀነሱም። ነገር ግን ዩናይትዶች ይህን ተጫዋች የማስፈረም ከፍተኛ እድል አላቸው። ምክንያቱም ተጫዋቹ ማቅናት የሚፈልገው ወደ ማንቸስተር ዩናይትድ እንደሆነ ይታወቃል። ታዲያ የቤንጃሚን ሼሽኮን ዝውውር በተመለከተ የዛሬው ቀን ወሳኝ ቀን ይሆናል ተብሎ ይጠበቃል። ምክንያቱም ደግሞ ዩናይትዶች ከፍተኛ የሆነ ድርድር ወይም የላቀ ድርድር እያደረጉ እንደሆነ የሚታወቅ ጉዳይ ነው። ይህን ተጫዋች የግላቸው ለማድረግ በዛሬው ዕለት ከፍተኛ ስራን ይሰራሉ ተብሎም ይጠበቃል። ይህንን ዜና በማጠናክርበት ወቅት የደረሰኝን መረጃ ላጋራችሁ። ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ለመዘዋወር ከሙሉ ስምምነት መድረስ ችሏል። ይሄ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ጥሩ ነገርን ያሳየናል ተብሎ ነው የሚጠበቀው። ታዲያ ማንቸስተር ዩናይትድ በ76 ሚሊዮን ዩሮ እና እየታየ በሚጨመር 8 ሚሊዮን ዩሮ ከሌይፕዚግ ጋር ሙሉ ለሙሉ ከስምምነት ደርሷል። ሼሽኮ ወደ ማንቸስተር ዩናይትድ በመብረር የሕክምና ምርመራውን እንዲያደርግም ፍቃድ ተሰጥቶታል። ይህ እንግዲህ ጥሩ የሚባል ዜና ነው ለማንቸስተር ዩናይትድ ደጋፊዎች። እንግዲህ ቤንጃሚን ሼሽኮ ከወኪሉ ጋር ዛሬ ምሽት ወደ ማንቸስተር ዩናይትድ ይበራል። ማንቸስተር ዩናይትድም ሼሽኮ እስከ አርብ ድረስ የሕክምና ምርመራውን አጠናቆ በይፋ ውሉን እንዲፈርም ይፈልጋል ሲል ነው ፋብሪዚዮ ሮማኖ የዘገበው።